ላርጋት ወይ አላርጋት።
ጀርባሽ ጉርብጥብጥ ይበል፣ ጋሬጣ ላይሽ ይሰንቀር፣ የተቀመጠብሽ ሁሉ አልወርድም ብሎን እንዳይቀር።
ትናንት ገበያ ያየሁሽ ቆንጆ ነሽ።
አስናፈቀኝ ዛሬስ አንድ ሰው፣ ቀኑ መሽቶ ዳምኖ ሰማይ መቼ ነጋል አይኑን ሳላይ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ክቡራትና ክቡራን። ዛሬ በአዳዲስ ቪዲዮ ተከስቻለሁ መጥቻለሁ። ዮናስ ነኝ። Only positive vibe, guys, okay።
ሀገሬ ልመርቅሽ፣ ልመናሽ በፊቱ ይድረስ፣ ጸሎትሽን ይቀበልልሽ፣ እድሜሽን እንደ ህንድ ፊልም ያርዝመው፣ ሶስት ዲስክ ያርግልሽ። የፊልሙ መጀመሪያ ላይ ብትመቺ ብትመቺ ገላሽ ጅራፍን ቢቀበል ጠላትሽን አፈር አግቢና actor አይሞትም እንበል። ከመስከረም እስከ መስከረም ለእስከ ለዓለም እስከ እንቁጣጣሽ ንግድ ባንክን ብቻ ሁኚ በሄድኩበት እንዳላጣሽ። ገሃነምም ብወርድ እኔ እሰየው አብረሺ ኑሪ፣ ሰይጣን ነፍሴን ቢበላት ሀገሬ አንቺ ወፍሪ። እቴ ሆይ ልመርቅሽ ልመርቅሽ እታትዬ፣ ትሩፋት ይሰብሰብበት ጥጋብ ደጅሽን ይግዛው፣ እንደ ፓርላማሽ ሪፖርት ችግርሽ ሀተታ ይብዛው። እንደ አረቄ ጠርሙስ ሰካራም እንደቆጠረው መልክሽ እየተባዛ ጀንጃኝሽ ይደናገረው። ልመርቅሽ ጀርባሽ ጉርብጥብጥ ይበል፣ ጀርባሽ ጉርብጥብጥ ይበል፣ ጋሬጣ ላይሽ ይሰንቀር፣ የተቀመጠብሽ ሁሉ አልወርድም ብሎን እንዳይቀር። አይመቸው ደረት ጎንሽ፣ ሞተሽ በተስካርሽ ላይ ነፍስ ይማር ከሚል ያድንሽ። አበባየሆሽ ለኔ ባለንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር ከደጅ አድራለው ኮከብ ሲቆጥር የሚለው ዜማ አበባየሁሽ ለኔ ላንቺ ዜማው ይለፍሽ፣ ቤትሽ ለልማት ፈርሶ ኮከብ ከመቁጠር ያትርፍሽ። ቤትሽ እንደኔ ፈርሶ ኮከብ ከመቁጠር ያትርፍሽ። የሰቆቃሽ ዕፀ በለስ፣ የሰቆቃሽ ዕፀ በለስ ትኑር ትዝለቅ ተቀርጥፋ፣ ከዳይኖሶር አካል በፊት የብድርሽ ሰነድ ይጥፋ። የሚበላው ጥፍር ይሁነው ቆዳው በእንጨት ላይ ይወደር፣ የሞይ ቁማሩን ሲበላ አንቺን አስይዞ የሚበደር። እናንዬ ልመርቅሽ፣ ማጣት ምንም ቢመረን፣ ማጣት ምንም ቢመረን እንዲጣፍጥ ከበላ ነው እንዲጥመን የሰማ ነው ትዝታ ይሁን ድህነትሽ መሐሙድ ብቻ ይዝፈነው። እርቅ ይሁን፣ እርቅ ይሁን፣ እርቅ ይሁን ይስመር ደጃፉ፣ እርቅ ይሁን የህልሜ ጫፉ። መጨረሻው የአንቺ ታሪክ ሳቅሽ ሁኖ ይፍሰስብን፣ በጠፋ እምባ አስለቅሶን ከረኛ ሳይባስብን። በመስከረም ባድይ አበባ ይገላግልሽ ከዚህ ምሬት፣ ለታገስሽው ለመስቀልሽ አይንሳሽ የክብር ዶክትሬት።
አሜን ብያለሁኝ። ኢትዮጵያን በዚህ ልክ ስትመረቅ አሜን ብያለሁ። አሜን በሉ። አሜን አሜን አሜን። ወደ ቀጣይ ቪዲዮ ሳልፍ ደግሞ
ላርጋት ወይ አላርጋት ብዬ ሳመነታ ለሷ ካለኝ ፍቅር ድህነት የጎልታ ሳልፋት በቀጠሮ ለራሴ ስሳሳት ያመንኩት ወዳጄ አድርጎ በጠሳት። ሐዘን በርትቶብኝ ባዶ ሲሆን እግሬ ትዝ ትለኛለች ይቺ ስልፔሬ።
አንተ ምን አይነቱ ለወዳቱ! አንዳንዴ እኮ በቃ የጥበብ ሰው ይኑር አባቴ ይመችሽ። ማይሆነ ማለት ማነው ጸሐፊው? በላይ በቀለ ይመች አባቴ። Anyways ስንት ነገር አሰብን። ላንቃ ይበጠስ ጉሮሮ ይበጠስ አይደለም። ወደ ቀጣይ ቪዲዮ ሳልፍ ደግሞ
ትናንት ገበያ ያየሁሽ ቆንጆ ነሽ። ትናንት ገበያ ያየኋት ውድ ዓለም ናት። ትናንት ገበያ ያየሁሽ ፍቅሬ እንዴት ዋልሽ? ትናንት ገበያ ያየኋት ውድ ዓለም ናት። እየደጋግል ቦቴ ልፋት የገነባው አንቺ ልብ እንዴት ነው የኔ ግራ ገባው። ትመጫለሽ ብዬ ለወሬ ብቸኩል ፊቴን ዞሬ የተኛው ባለሽበት በኩል ትናንት ገበያ ያየሁሽ ቆንጆ እንዴት ነሽ? ትናንት ገበያ ያየሁት ውድ ዓለም ናት። ትናንት ገበያ ያየሁሽ ፍቅሬ እንዴት ዋልሽ? ትናንት ገበያ ያየሁት ውድ ዓለም ናት። እያለሽበት ሀገር አማን ነው መሰለኝ፣ እያለሽበት ሀገር አማን ነው መሰለኝ። እኔ ማታ ማታ ነይ እንጂ ነይ እንጂ ቶሎ ነይ በስፍራ፣ ነይ እንጂ ነይ እንጂ ቶሎ ነይ በስፍራ። ሰው አይኑ ታላየ ልቦና አይታሳብ። እኔ ላንቺ ብዬ ጠልቼው ሁሉን እንደምን ከርታታ ብቸኛ አልሁን። ትናንት ገበያ ያየሁሽ ቆንጆ እንዴት ነሽ? ገበያ ያየሁት ውድ ዓለም ናት። ትናንት ገበያ ያየሁሽ ቆንጆ እንዴት ነሽ? ትናንት ገበያ ያየሁት ውድ ዓለም ናት።
ትላንት እዛ ንግስ ላይ ያየሁሽ ቆንጆ እንዴት ነሽ? እና ይገርማችኋል፣ makeup artist የለ፣ በቃ ብቃት ብቻ ይኑር፣ ትመጣለህ፣ ታዝናናለህ። አይ ጊዜ ደጉ፣ አይ ጊዜ ደጉ። ይመችዎት ጋሼ። ደግሞ ጢም ማለት እዚህ ጋር አይበቅልም ወይስ እየተላጩት እቺ ብቻ ነበር? ድሮ ፋሽን ነበር ይሄ ነገር። አዎ፣ ህንዶችም እንደዚህ ያደርጋሉ መሰለኝ። እሺ፣ ወደ ቀጣይ ቪዲዮ ሳልፍ ደግሞ
መንገደኛውማ ልቤ ቀን ያነሰው ሌት ይገሰግሳል ባሳብ ሊመልሰው። አስታወሰኝ ዛሬስ አንድ ሰው፣ አስናፈቀኝ ዛሬስ አንድ ሰው። ቀኑ መሽቶ ዳምኖ ሰማይ መቼ ነጋል አይኑ ሳላይ።
ፍሬ መልእክት አላት። እንግዲህ መልእክቱን እንከታተለው።
ሰላም ጤና ይስጥልን፣ እንደምን አላችሁ? ድምፃዊት ፍሬው ትእዛዙ እባላለሁ። የፍቃዱ ትእዛዙ ታናሽ እህት ነኝ። ከዚህ በፊት አብረን በሰራነው የቅብብል ስራ ብዙዎቻችሁ ታውቁናላችሁ። ብዙ ተወዳጅነትን አትርፎ ነበረ። ለብቻውም ደግሞ የራሱን ስራ ይዞ ወደ እናንተ መጥቶ ነበር። ተፈራ ነጋሽንም በጣም ተወዳጅ የሆኑ ስራዎችን ሰርቶ ተቀባይነት አግኝቷል።
ያንን ሁሉ ጊዜን አብረን አሳልፈን
አሁን ደግሞ በብዙ ሰዎች ጥያቄ ሙሉ አልበሙን ሰርቷል።
ሁሌ የሚያስጨንቀኝ ከምንም በላይ ከምንም በላይ ክብደቱ የሚሰማኝ ከምድር ከሰማይ።
ከተለያዩ አልበሞች ላይ ተወዳጅ የነበሩ ስራዎችን አንድ ላይ በማድረግ ቆንጆ ስራ ይዞ መጥቷልና በቅርቡ ወደ እናንተ ለማድረስ ዝግጅቱን ጨርሷል እና እንድታደምጡ ትጋብዛለሁ።
እንግዲህ ፍቄን ታውቁታላችሁ። የተፈራ ነጋሽን ዘፈኖች በጣም በመስራት ይታወቃል እና እኔ በነገራችን ላይ ያው የተፈራ ነጋሽ አድናቂም ነኝ፣ የፍቄም አድናቂ ነኝ። ለዛ ነው ወደዚህ ይዤው መጣሁት እና በተለይ የ70 80ዎቹ የሙዚቃ አድናቂዎች ፍቄ አሪፍ ነገር ይዞልን የመጣ ይመስለኛል። ፍቄ በርታልን በርታልን፣ ሌላ ምን እንላለን? መልካም እድል ተመኘው። የዛሬውን በዚሁ አበቃው። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሁኑ። Only positive vibe, guys። Subscribe and like ማድረጋችሁን እንዳትረሱት። አመሰግናለሁ።